እሁድ ጠዋትና እሁድ ማታ ላይ ደግሞ የመጨረሻውን የወንጌል ኃይል ትካፈላላችሁ። ለእናትህ ሄደህ ወንጌል ስትሰብክላት የሆነ ሃይማኖት እያካፈልካት እንዳይመስል፣ ይሄንን ኃይል እየለቀክባት ነው። ይኸው ሁለተኛ ጢሞቴዎስ ላይ፣ ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 10። ሁለተኛ ጢሞቴዎስ ምዕራፍ 1 ቁጥር 10፣ አሁን ግን በመድኃኒታችን በኢየሱስ ክርስቶስ መገለጥ ታይቷል። ስሙት። እርሱም ሞትን ሽሯልና እኔም ሰባኪና ሐዋርያ አሕዛብን አስተማሪ እንድሆን በተሾምኩበት። ጳውሎስ የሚለው ልንገራችሁ። እኔ ተሾምኩኝ አለ። ተሾምኩ። እኛ እንደምንለው አሁን እግዚአብሔር ቀባኝ፣ እግዚአብሔር አስተማሪ ያደረገኝ፣ ዓይኔን ገለጠው፣ እግዚአብሔር ሰባኪ እንደሆን አረገኝ። አሁን እኔ እንደማወራክ ሰባኪ እንደሆን አረገኝ እግዚአብሔር። ለምንድን ነው ሰባኪ ያረገ? ለምንድን ነው የሾመህ? ለምንድን ነው እግዚአብሔር የቀባህ? ምን ሰጥቶ ነው? ምንድን ነው የምትሰብከው? ምንድን ነው የምትናገረው? ምንድን ነው የምትፈጽመው? ከላይ ምን ይላል? ሞትን ሽሮ። እስኪ ክርስቶስ በሉ፣ ሞትን ሽሯል በሉ። እርሱ በሉ ሞትን አሸንፏል። ሞትን አሸንፎ ሞትን ሽሮ መጣ። መጣ ክርስቶስ። ሞትን ካሸነፈ በኋላ 40 ቀን ታያቸው። ስሙኝ፣ 40 ቀን ታያቸው። ከሞት በኋላ 40 ቀን አስተማራቸው፣ ነገራቸው ምን እንደሚከሰት፣ ምን እንደሚሆን፣ ምንድነው ወንጌል፣ ምንድነው የእግዚአብሔር ዓላማ፣ የእግዚአብሔር ፈቃድ፣ የእግዚአብሔር አሰራር። አሁን 3 ዓመት ተኩል ሁሉ ከእናንተ ጋር ሆኜ የነበረው ነገር በመስቀልና በመለኮት አሰራር እንዴት ተፈጸመ፣ እሱን ሁሉ ከዛ ትንሣኤውን ከዛ በሰማይ የሚሆነውን ነገር ሁሉ አወራቸው። ጨረሰና እንዲህ አላቸው፣ ሂዱ። ተሰብስበው ያዩታል ማለት ነው። ምን አላቸው? ሂዱ ወንጌልን ለፍጥረት ሁሉ ምን በሉ? ስበኩ። ምን በሉ አለ? ስበኩ። እኔም ሰባኪ፣ እኔም ምን ሐዋርያ፣ እኔም ምን አስተማሪ እንድሆን በተሾምኩበት አለ ጳውሎስ። ሂዱና ወንጌልን ስበኩ አለ። ምንድን ነው የምንሰብከው ጌታ ሆይ? ወንጌል ምን አለ? ወንጌል ይሄውላችሁ አሕዛብን አስተማሪ እንደሆን በተሾምኩበት በወንጌል፣ በማ ከጎን ላለው ሰው ወንጌል አላለም፣ በወንጌል በለ። ቀጥሎ ያሉ ነገሮች አሉ በለ። የገባው ሰው እስኪ የገባው ሰው እጁን ያሳየ። በወንጌል ውስጥ ምን አለ? ሂዱ አለ ኢየሱስ። ሂዱ። ይሄ ነው ኃይሉ። ወንጌል ይዤልሽ መጥቻለሁ። አኪ ሰላም ላንቺ ይሁን፣ ሰላም ለቤትሽ ይሁን። የምስራችን ያመጣሁልሽ ወንጌል ይባላል። ጌታ ኢየሱስ ነው፣ ሞቶልሻል፣ ከሙታን ተነስቷል፣ በአብ ቀኝ አለ። አንቺም በሱ ካመንሽ ጥሩ ነው፣ በቃ ሰማይ ትገቢያለሽ ምናምን አላል። ይዤልሽ የመጣሁት ወንጌል አለ። ይዤልህ የመጣሁት ወንጌል አለ። በወንጌል ምን አለ? ምን አለ ይላል ዮኒ። ምን አለ ነው የሚለው? ምን አለ ወንጌል ውስጥ? ወንጌል ውስጥ ምን አለ? ይዤልሽ የመጣሁት ወንጌል ምንድን ነው? ህይወት። ይዤልህ የመጣሁት ወንጌል ምንድን ነው? አለመጥፋት፣ ዘላለማዊነት። የገባው ሰው አለ? ይዤልህ የመጣሁት ወንጌል አንተ እኮ ሙት ነህ፣ በጨለማ ነው ያለኸው፣ ጨለማ ውስጥ ነው እየተመላለስክ ያለኸው።
በሞት ጥላ በጨለማ ነው እያደርክ ያለኸው። ዓለም ሁሉ በክፉ ተይዟል። የሆኑ 12 ሰዎች ወይንም 150 ሰዎች ወይንም 500 ሰዎች ኢየሱስ ወደ ሰማይ ሲሄድ እንዲህ አላቸው፣ ሂዱና ወንጌልን ስበኩ አላቸው። በሰማይም በምድርም ስልጣን ተሰጥቶኛል፣ ሂዱና ወንጌልን ስበኩ። ስበኩ ሲል ንገሯቸው፣ አውሯቸው። No፣ ውስጡ ኃይል አለ። ውስጡ ምን አለ? ኃይል አለ። ሂዱና ንገሯቸው። ምን እንንገራቸው? ሕይወት። ከዚህ ስትመለስ በር አንኳኩተህ ሰላም ለዚህ ቤት ይሁን፣ ጌታ ኢየሱስ ክርስቶስ ከሙታን በመነሳቱ ሕይወትና አለመጥፋት ለእናንተ የምስራች ሊነገር መጥተናል። ሃሌሉያ! ለዚህ ቤት ሕይወት ይሁን፣ ለዚህ ቤት ብርሃን ይሁን፣ ለዚህ ቤት ክብር ይሁን፣ ለዚህ ቤት ጽድቅ ይሁን፣ ለዚህ ቤት ጤንነት ይሁን። ሕይወትና አለመጥፋት በወንጌል ውስጥ አለ። ውሰደኝ እስኪ አሳየኝ። አንደኛ ጴጥሮስ ምዕራፍ 2 ቁጥር 9። አንደኛ ጴጥሮስ ምዕራፍ 2 ቁጥር 9። እናንተ ግን እስኪ እኔ በል፣ በወንጌል በማመኔ በል፣ ከጨለማ ወደ ብርሃን፣ ወደሚደነቅ ብርሃን። ከምን? ከጨለማ ወደ ምን? ወደሚደነቅ፣ ከሞት ወደ ምን? ወደ ሕይወት። እናንተ ግን አለ፣ እናንተ ግን ከጨለማ ወደሚደነቅ ብርሃን የጠራችሁ። ሰዎች ወንጌል ሲሰሙ ሃይማኖት ሊቀይሩ ነው የሚያስቡት። ሰዎች ወንጌልም ለሰው ሲሰብኩ ሰውየውን ማሳመን ነው የሚፈልጉት። ወንጌል ግን ውስጡ ኃይል አለ። ወንጌል ግን ውስጡ ሕይወት አለ። ወንጌል ግን ውስጡ ይፈውሳል። የሞተ ነገርህን ሁሉ ሕያው ያደርጋል። ውስጡ ኃይል አለ። ወንጌል ውስጡ ለሚቀበለው ውስጡ ኃይል አለ። ውስጡ ሰላም አለ። ውስጡ ሰላም አለ። መጽሐፍ ሲናገር ላብራራላችሁ እንዴት እንደሆነ ላብራራው። ምን ብዬ መሰላችሁ ማብራራው? የነበረውን reality ወንጌል ስትሰማ የሚፈጠረውን ነው የምነግርህ፣ ሌላ ነገር አይደለም። በጨለማ ነበራችሁ፣ በሞት ጥላ ውስጥ ነበራችሁ፣ ሙታን ነበራችሁ። እናንተ ደግሞ በኃጢአታችሁ ሙታን ሳላችሁ ይላል መጽሐፍ። በኃጢአታችሁ ሙታን ነበራችሁ። ስለዚህ ምን አላችሁ? ሞታችሁ። በሞት ጥላ ውስጥ ተቀመጣችሁ። በጨለማ ነው የምትመላለሱት። ወዴት እንደምትሄዱ አታውቁም። ምን እየሆነ እንደሆነ አታውቁም። ሰዎች እንደዚህ ስታዩቸው ሕያዋን ይመስላሉ። ልክ እንደናንተ ነው የሚኖሩት። የሄዱ ስራ ሰርተው ብር አግኝተው ሀብታም ሆነው ትምህርት ቤት ሄደው ተምረው አድገው የመንግስት ባለስልጣን ሆነው አገር መርተው ጥበበኛ ሆነው ድርሰት ጽፈው ብዙ የሚገርሙ theatrical የህልም ቲያትሮች ይሰራሉ። ስታዩቸው፣ ሁሉንም ስታዩቸው 12ቱ ብቻ እንደዚህ ሆነው የቀሩት ሁሉ ዓለም ሁሉ በጨለማ ውስጥ ነው ያለው። ዮሐንስ ሲናገር ዓለም በክፉ እንደተያዘ እናውቃለን አለ። ሰው ሁሉ በክፉ እንደተያዘ እናውቃለን። ጨለማ ውስጥ እንዳለ ሰው ሁሉ እናውቃለን። እነኚህ ሰዎች መምጣት ጀመሩ። እየተራመዱ አንደኛው ቤት ኢየሩሳሌም ላይ ገቡ። ይገባችኋል? አንደኛው ቤት ይገባሉ። ጨለማ ነው። ሰውየው በሞት ጥላ ውስጥ ነው ያለው። ሐዋርያው ጳውሎስ ይሄንን ሲገልጠው ምን ይላል? አንተ የምተኛ ንቃ፣ ከሙታን ምን በል ተነሳ ይላል። ከሙታን ተነሳ፣ ተነሳ። ሞታል ማለት በሞት ጥላ ውስጥ ነው ያለው ማለት ነው። ጨለማ ውስጥ ነው ያለው ማለት ነው። Brother፣ እህት ጨለማ ውስጥ ነው ያለችው። እናት ጨለማ ውስጥ ነው ያለችው። ወንድም ጨለማ ውስጥ ነው ያለው። ወንጌል ያላመነ ቤተሰብ ካለ ጨለማ ውስጥ ነው ያለው። ጎረቤት ጨለማ ውስጥ ነው ያለው። ይኸውልህ ሀብታም ሊሆን ይችላል፣ ቢሊዮነር ሊሆን ይችላል። ነገር ግን በጨለማ ውስጥ ነው የሚመላለሰው። ምክንያቱም ከጨለማ ሊያወጣው የሚችለው ወንጌል ብቻ ነው። ወንጌል ብቻ ነው ከጨለማ ወደሚደነቅ ምን ብርሃን ምን ያላችሁ የጠራችሁ። ጨለማ ውስጥ ያሉ ሰዎችን ነው የጠራናቸው ያለ ነው። ጨለማ ውስጥ የተያዙትን፣ አይናቸው የታወረውን፣ ወዴት እንደሚሄዱ የማያውቁትን፣ ህይወት ምን እንደሆነ ያልገባቸውን እነኛን ሰዎች ነው እየጠራናቸው ያለ ነው። ከጨለማ ወደሚደነቅ ብርሃን ነው።
ይገርማችኋል። የሃይማኖት መሪ ሊሆን ይችላል። ድንገት የሃይማኖት መስራችም ሊሆን ይችላል። ድንገትም እግዚአብሔር የሚባል ነገር አውቃለሁ፣ ከቤተሰቤ ሲወርድ ሲዋረድ የመጣ፣ ከልጅነቴ ጀምሮ በሃይማኖት ውስጥ ያደግኩ፣ ስርዓት ያለኝ ምናምን ብሎም ሊሆን ይችላል። ነገር ግን መጽሐፍ ሲናገር አሕዛብን ድቅድቅ ጨለማ ምን ይላል? ይሸፍናቸዋል። ድቅድቅ ጨለማ ይጋርዳቸዋል። ወገኖቼ ሰዎች ጨለማ ውስጥ ነው የሚኖሩት። ሞት ጥላ ውስጥ ነው ያሉት። ሞተዋል። ጌታ ኢየሱስ እንደዚህ አለ፣ ሙታንን ይቀብሩ ዘንድ ሙታንን ተዋቸው። ቀባሪውም ተቀባሪውም ሞተዋል። ሙታን እንደሆንን ታውቃላችሁ። ሁሉ እንዳይኖሩ ሞት እንደከለከላቸው ታውቃላችሁ። የሞት ስርዓት በሰው ሁሉ ውስጥ እንዳለ ታውቃላችሁ። ስታዩት ፈላስፋ ይመስላል። እግዚአብሔር አለ፣ እግዚአብሔር ካለ ይላል። ማን ፈጠረው እግዚአብሔር? እግዚአብሔር ከየት መጣ? መቼ ነው የመጣው? ይላል። ጥበብ የሆነ ይመስለዋል። የዚህ ዓለም ጥበበኛ ወዴት አለ? የዚህ ዓለም መርማሪ የት አለ? የዚህ ዓለም አዋቂ የት አለ? Why? ሞት አሸንፏል። መች ሞትን አሸነፍክና ነው ጥበብ አሸናፊ የሆነው? መች ሞትን አሸነፍክና ነው ፍልስፍና አሸናፊ የሆነው? በሞት ጥላ እየኖርክ በጨለማ ውስጥ እየተመላለስክ ጠቢብ መባል አትችልም ብለው የሚጠሩ አንተ የምተኛ ነው። ተኝተሃል ነው የሚሉ፣ ተኝተሃል። እንዲህ ሆነ። እናንተን በመንፈስ አልዓዛርን በአካል ላሳያችሁ። እናንተ በመንፈስ ልክ እንደ አልዓዛር ሞታችሁ 4000 ዓመት ሆኗችኋል። አልዓዛር ከሞተ 4 ቀን ሆኖታል። የሰው ልጅ ከሞተ 4000 ዓመት ሆኖታል። ጎበዝ፣ ሰማይ ጠፋህ እያለ ነው ያለው። ለምን? በሞት በጨለማ በፍርድ ውስጥ ገብተሃል። በእርግማን ውስጥ ገብተሃል። በሞት ስርዓት ውስጥ ገብተሃል። አልዓዛር ሞቶ ሰው ሁሉ ያለቅሳል። ወስደው ቀበሩት። ተስፋ የለም አለው። ጌታ ኢየሱስ አልዓዛርን ልቀሰቅሰው መጥቻለሁ አለ። አልዓዛርን ልቀሰቅሰው ላስነሳው ማአክራ ዲኤካናማስ። ዛሬ እግዚአብሔር አንድን ሰው በስሙ ጠርቶ ወደ ብርሃን ያወጣዋል። ዛሬ በ live እያዩኝ ያሉትን በስሙ ጠርቶ ወደ ብርሃን ያወጣዋል። ከሃይማኖት መጋረጃ እግዚአብሔር ከላይ ይገፋል። ከ system ከሰዋዊ ስርዓት እግዚአብሔር አርነት ያወጣሃል። በኢየሱስ ስም ከባህልና ከቀንበር እንድትተኛ ብርድ ልብስ ከሚደራርብብህ ሀብት ቢሆን፣ ጥበብ ቢሆን፣ ትምህርት ቢሆን፣ ስልጣን ቢሆን ዛሬ እግዚአብሔር ገፎ ወደ ብርሃኑ ክብር ይጠራሃል። ወንጌል ሕይወት አለበት። ሕይወትና አለመጥፋት ወደ ብርሃን ወጥተዋል። በወንጌል ውስጥ ሕይወት አለ። በወንጌል ውስጥ ሕይወት አለ። There is power, power in the gospel. There is power in the gospel. Life in the gospel. ማንም ሰው ታውቃላችሁ፣ ይሄንን ጥሪ ሲሰማ፣ ይሄንን ድምፅ ሲሰማ ከሙታን መሃል no one, no one ever, no one ever, no one ever, never. ሰይጣን ከሰማይ ተባሮ በፍርድ ቀን እንዲሆንበት በጨለማ በሞት ውስጥ ነው ሰይጣን የሚኖረው። ጨለማ ውስጥ ነው የሚኖረው።
መላእክቶች የሰይጣንን ትምህርት ሰምተው ወድቀው በጨለማ በፍርድ ውስጥ ነው ያሉት። አዳም ዛፉን በልቶ ወድቆ በሞት ጥላ በፍርድ ውስጥ ነው ያለው። በመቃብር መካከል በሙታን መካከል ነው ያለው። ሰይጣን ሙት ነው፣ መልአክ ሙት ናቸው፣ ሰው ሙት ነው። ሁሉም በሙታን መሃል ነበሩ። ነገር ግን እግዚአብሔር ወንጌል ላከ። ከሙታን ጋር አብረህ ሳለ ወንጌል መጣ። ከሰይጣን ጋር ማህበርተኛ ሆነ ልትታረድ ተወስኖብህ ወደ ገሃነም ልትጣል ታስበ በፍርድ ቀንበር ስር ሆነ ወንጌል መጣ። ይኸውላችሁ ምን እንደሚስሙ ጴጥሮስ ላይ ውሰደኝና ጴጥሮስ ላይ ምን እንዳለ ታውቃላችሁ? አንደኛ ጴጥሮስ ምዕራፍ 4 ቁጥር 4 ጀምሮ እናንብበው። ምዕራፍ 4 ቁጥር 4 ምን እንደሚል ተመልከቱት፣ ተመልከቱት። እንደዚህ ይላል፣ በዚህ ነገር ወደዚያ መዳራት ብዛት ከእነርሱ ጋር ስለማትሮጡ እየተሳደቡ ይደነቃሉ። ግን እነርሱ በሕያዋንና በሙታን ላይ ሊፈርድ ለተዘጋጀው መልስ ምን ይላሉ? ይሰጣሉ። ስሙ እንደዚህ ይላል፣ እንደ ሰዎች በስጋ እንዲፈረድባቸው በመንፈስ ግን እንደ እግዚአብሔር እንዲኖሩ ስለዚህ ምክንያት ወንጌል ለሙታን ደግሞ ተሰብኮላቸው ነበር። ለሙታን ምን ተሰብኳል? ወንጌል ተሰብኮላቸዋል። ሙታን በሆናችሁ brother፣ የሰይጣን ባልንጀራ በሆንክበት ቀን አንድ ድምፅ ይኸውልህ፣ ከሰይጣን ከአፉ ላይ የሚነጥቅ ድምፅ፣ ሰይጣን እንደዚህ አንቆ ጉሮሮን በአንድ እጁ እንዲህ እያነሳ ተንጠልጥለ እየተወራጨህ እያለ አንድ ድምፅ፣ አንድ ድምፅ፣ ወንጌል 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 ድምፅ እኮ ነው የመጣልህ brother። ድምፅ መጣ፣ ወንጌል የሚል ድምፅ። ወንጌል የሚል ፊደል አይደለም እምልህ፣ ድምፅ። በሙታን መካከል በነበርክበት ጊዜ ዛሬ የሞተ ነገር ሁሉ ከዚህ ድምፅ የተነሳ ሕያው ይሆናል። ዛሬ በጨለማ ውስጥ ያለ ነገር ሁሉ ከዚህ ድምፅ የተነሳ ሕያው ይሆናል። ዛሬ ቀንበር ሆኖ በላይህ ላይ ከተጫነው ነገር ሁሉ ከዚህ ድምፅ የተነሳ አርነት ትወጣለህ። እስኪ ኢየሱስ የሚለውን እንስማ። ኢየሱስ ያለውን ስሙ። ዮሐንስ ወንጌል ምዕራፍ 5 ቁጥር 25 ላይ ውሰደኝ። ዛሬ ታመልጣላችሁ። በወንጌል ውስጥ ኃይል አለ። ከሙታን መሃል ይጎትትሃል፣ አርነት ያወጣሃል። የሞተ ነገር ዛሬ በሕይወት መኖር ይጀምራል። ወንጌል በውስጡ ምን አለ? ሕይወት፣ ሕይወት። የሴሚናራችን ርዕስ ምንድን ነው? የወንጌል ኃይል። Brother፣ እግዚአብሔር ይወድሃል። ኢየሱስ ክርስቶስ ሞቶልሃል። ጌታን ተቀበል። ከቦሌ ነው የምቀበለው? ከየት ነው የምቀበለው? No, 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 no brother፣ የምትቀልድበት አይደለም ወንጌል። አንተን ከሙታን መሃል መቃብር ድንጋዩን አንከባሉለት ይላል ኢየሱስ። ድንጋዩን አንከባሉለት። የሃይማኖት ድንጋይ፣ የባህል ድንጋይ፣ የፍልስፍና ድንጋይ፣ የድህነት ድንጋይ፣ የእርግማን ድንጋይ። ኦ ድንጋይ ታትሞብሃል። እንዳትነሳ እርግጠኞች ናቸው። በላይህ ላይ ማተም አድርገውብሃል። ድንጋይ አትመውብህ በላይህ ላይ ያወጁት አዋጅ አለ። የሟርት ድንጋይ፣ ቤተሰቦች ቃል ኪዳን የገቡት ድንጋይ በላይህ ላይ ታትሟል። ኢየሱስ ድንጋዩን አንሱለት ይላል። ኢየሱስ ድንጋዩን አንከባሉት ይላል። ድንጋዩ ተንከባሏል። በኢየሱስ ስም ከሕይወታችሁ ላይ ድንጋይ ተንከባሏል። ድንጋይ ተንከባሏል። በሟርት የጫኑብህ ድንጋይ ተንከባሏል። በድግምት የጫኑብህ ድንጋይ ተንከባሏል። በሃይማኖት ስም የጫኑብህ ድንጋይ ተንከባሏል። በፍልስፍና የጫኑብህ ድንጋይ ተንከባሏል። ድንጋዩ ተንከባሏል። ተንከባሏል። አሁን ድምፅ ይመጣል። ከሙታን መሃል ሻፋዳላስ። እውነት እውነት እላችኋለሁ ሙታን የእግዚአብሔርን ልጅ ድምፅ
የሚሰሙበት ሰዓት ይመጣል። እነርሱም እርሱም አሁን ነው። የሚሰሙት በሕይወት ይኖራሉ። እስኪ ወንጌል ውስጥ በሉ ሕይወት አለ በሉ። ያ ሕይወት በሉ ለሙታን በሉ ሕይወት ይሰጣቸዋል በሉ። ወንጌል ውስጥ የሕይወት ኃይል አለ። ማሚ ጌታን ተቀበይ። አንተ ልጅ በራስ ሃይማኖት ኑር አላልኩ? ያንተ ሲገርመኝ በእኔ ደግሞ ትመጣለህ። No፣ ወንጌል አንቺን ከኦርቶዶክስ አውጥቶ ጴንጤ የሚያደርግ አይደለም። አንተን ከእስላም አውጥቶ ጴንጤ የሚያደርግ አይደለም። አንተን ከቡዲስት አውጥቶ፣ ከሺንቶይዝ አውጥቶ፣ ከዋቄ ፈታ አውጥቶ፣ ከምናምን አውጥቶ አንተን ሃይማኖትን አስቀይሮ ፕሮቴስታንት፣ ወንጌል አማኝ ወይንም ደግሞ ጴንጤ የሚያደርግህ አይደለም። አንተን ከሙታን መሃል አውጥቶ፣ አንድ ሰው እስኪ ከሙታን አውጥቶ በለ። ይሁላችሁ ንግግር ስላልሆነ ወንጌል ከሞት መሃል ያወጣል። ንግግር ቢሆን ኖሮ እዛው ሙት እንደሆንክ እየሰማህ ትቀጥል ነበር። አሁን ግን ወንጌል ኃይል ስለሆነ ከሙታን መሃል ያወጣሃል። ከሙታን መሃል ይስብሃል። ከሙታን መሃል ይለይሃል። ኃይል ገባብህ። አልዓዛር ና ውጣ ብሎ ኢየሱስ ጮኸ ይላል መጽሐፍ ሲናገር። እግዚአብሔር ከጽዮን ሆኖ ይጮሃል ይላል። እግዚአብሔር ከጽዮን ሆኖ ድምፁን ምን ይላል? ያሰማል። መጽሐፍ እንደዚህ ይላል ሮሜ ምዕራፍ 10 ላይ፣ ባይሰሙ ነው ወይ? መልካሙን የምስራች ባይሰሙ ነው ወይ? አይደለም አለ። ድምፃቸው እስከ ዓለም ዳርቻ ቃላቸውም እስከ ፀሐይ መውጫ ምን አለ? ተሰማ ይላል። የያዝነው ድምፅ ወንጌል ሙታንን ምን ይላል? ያስነሳል። ሙታንን ከሞት መሃል ያወጣል። ሰዎችን ከጨለማ walk እያደረጉ ወደ ብርሃን ይገባል። ሰዎች ከጨለማ ወደሚደነቅ ብርሃን እየጎተተ ያመጣቸዋል። ውስጣቸው ሲገባ power ይሆናቸዋል። ቀና ይላሉ ሰዎች ከሞት መሃል። በዚህ በኩል ሞት ይጎትተዋል፣ ታውቃለህ። በዚህ በኩል አልዓዛርን ይኸውልህ፣ ሞቶ ዋሻ ውስጥ የተቀበረ ውሻ አለ፣ ሃይማኖት የሚባል ውሻ። በዚህ በኩል የተቀበረ ድግምት የሚባል ድመት አለ። ብዙ የሙታን ማህበር ውስጥ ነው አልዓዛር የነበረው። አልዓዛር ተብሎ ሲጠራ አልዓዛር ከመሃላቸው የገባበት ኃይል በእግሩ እንደዚህ ቀና ሲያደርገው ውሻው እኛን ጥለህ የት ልትሄድ ነው ይላል። በዚህ በኩል ደጋሚው የት ይኸውልህ፣ እኔ አንተ የኔ ነህ፣ አያት ቅንቅን አያት ዘመድ ሁሉ ምናምን የለም። የገባብህ ኃይል ያወጣሃል። የገባብህ ኃይል ያወጣሃል፣ ያወጣሃል። የገባብህ ኃይል ከዚህ ድግምት ይለይሃል። ከዚህ ቃል ኪዳን ይለይሃል። ከዚህ ጨለማ ይለይሃል። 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 የወንጌል ኃይል ወገኖቼ ይገባብሃል። ሴጣን ራሱ ግራ ነው የሚገባው። ምክንያቱም ሴጣን ጨለማ ውስጥ ሆኖ ፍርድ እየጠበቀ ከጨለማ ወደ ብርሃን በፍጹም መምጣት አይቻልም ብሏል። ነገር ግን አንድ ነገር ያውቃል። በኩር የሆነው ኢየሱስ ተነስቷል። የተነሳው ኢየሱስ ድምፁን ሲያሰማ ሙታን ይነሳሉ፣ ከመቃብር ይወጣሉ። ዛሬ ኢየሱስ ለስጋ ፈውስ ድምፅ ያሰማል። ዛሬ ኢየሱስ ለኑሮ ፈውስ ድምፅ ያሰማል። ዛሬ ኢየሱስ ለመንፈሳዊ አርነት ድምፁን ያሰማሃል። ዛሬ ኢየሱስ ለመንፈሳዊ ስልጣን ቅባት ድምፁን ያሰማሃል። በኢየሱስ ስም ከሙታን መሃል ተለይተህ ወጥተሃል፣ ወጥተሃል። ኢየሱስ አለኝ ወንጌል ስበክ። ዘላለም ወንጌል ስበክ፣ ወንጌል ስበክ።
ወንጌል ስበክ። የተጠራሁ ለዛ ነው። ወንጌል ስበክ። ወንጌል ሃይማኖት አይደለም። ወንጌል የቴዎሎጂ እውቀት አይደለም። አይደለም ወገኖች። ወንጌል አራት ማዕዘን አዳራሽ ውስጥ ምንሟሟቅበት ሃሌሉያ የሚል በጣም ብዙ በሽተኞች ተሰብስበው የነቢዩን man of God መግባት ጠብቀው እንዲህ እንዲህ ይሆንልሃል፣ ሃሌሉያ አሜን፣ ወረፋ አልደረሰኝም ዛሬ ብለህ የምትሄድበት አይደለም። ወንጌል ኃይል አለው፣ ውስጡ ህይወት ይሰጣል። ወንጌል ሲሰበክ ምን ይሰጣል? ህይወት ይሰጣል። ድምፁን የሚሰሙት በምን ይኖራሉ? በህይወት። ልክ ድምፁ ሲገባብክ የሞተ ነርቭክ ይንቀሳቀሳል። ድምፁ ሲገባብክ የሞተ ስርዓትክ ይንቀሳቀሳል። ከሙታን መሃል መውጣት ትጀምራለህ። ከሙታን መሃል መራመድ ትጀምራለህ። ወደኋላ ሲጎትቱ ወደፊት የሚጎትት ብርሃን ይስብሃል፣ ይጎትትሃል። ኃይል አለው፣ ይጎትትሃል። እናትህን ከሞት መሃል ማውጣት አለብህ። ወንድምህን፣ ጓደኛህን፣ አባትህን ከሞት መሃል መጥራት አለብህ። እስከ መቼ በሙታን መሃል ይኖራሉ? እስከ መቼ ኢየሱስ እየጠራቸው ድምፁን መስማት ያቅታቸዋል? ኢየሱስ ከሰማይ ሆኖ ይጣራል። አንተ ግን አፍህን ዝም ስላልክ በጽዮን ያለ ኢየሱስ አፎች ስለተዘጉ ወገኖቼ ድምፁን መስማት አልተቻለም። ሰዎች መንፈሳዊ ድምፅ አይሰሙም። ስለዚህ ሊሰሙ የሚችሉት የሰው ድምፅ ነው። የሰውን ድምፅ ለመስማት ኢየሱስ ወንጌልን ስበክ ይልሃል። ስበክ፣ ንገር፣ መስክሪ ይላል። አትፍሪ፣ መስክሪ። አትፍራ፣ መስክር። ኢየሱስ አድኖሃል በለው። ኢየሱስ ይጠራሃል በለው። ኢየሱስ ከሞት ወደ ሕይወት ያወጣሃል በለው። ኢየሱስ ከአለቆች፣ ከስልጣናት፣ ከገዢዎች፣ ከበረታብህ ቀንበር ሰብሮ አርነት ያወጣሃል በለው። ሞት ተሽሯል በለው። አልዓዛር ብድግ ብሎ መጣ። ብዙዎቻችን ታውቃላችሁ የጌታን ድምፅ ሰምተን ሃይማኖት መቀየርም ይምሰለም ምንም ይምሰለም ብቻ ዳግመኛ ተወልደናል። እጃችንን አንስተን ኢየሱስ ክርስቶስን ተቀብለናል። ጌታ ኢየሱስ የእግዚአብሔር ልጅ እንደሆነ በልባችን አምነን በአፋችን መስክረናል። እውነት ነው። ነገር ግን አልተፈታንም። መጽሐፍ ሲናገር አልዓዛር ከመቃብሩ በራሱ ኃይል ነው ወጣ የሚለው። በራሱ ኃይል ነው እየተራመደ የወጣው። ሰዎች አይደሉም ጎትተው ያወጡት ሬሳውን። የገባበት ህይወት በሁለት እግሩ አቁሞት እየተራመደ አልዓዛር ወደ ውጪ መጣ። ወደ ውጪ መጥቶ ብቅ ሲል አልዓዛር ገንዘውታል፣ ሮብ አድርገውታል፣ ጠቅልለውታል። ወገኖች ጠቅልለውታል፣ ሸፍነውታል። በመገነዣቸው እናንተ የገሃነም ልጆች አለ፣ አንድን ሰው ለማሳመን እስከ ሲኦል ጥግ እየወረዳችኋል። የጥበብን ቁልፍ ይዛችሁ ባሳመናችሁት ጊዜ ሰውየውን ሁለት እጥፍ የገሃነም ልጅ ታደርጉታላችሁ። ታውቃላችሁ፣ ሰው ሁሉ የተገነዘበት ስርዓት አለ። አንዳንዱ የእናቴ አባቴ ሃይማኖት ብሎ ተገንዟል። አንዳንዱ በምድር ላይ ይሳካልኛል በሚል የህይወት ስርዓት ተገንዟል። አንዳንዱ ብሔሬ፣ ቋንቋዬ ሁሉ ሊልክ ይችላል፣ ተገንዟል። አንዳንዱ ፍልስፍና ያወቀ ይመስለዋል፣ ጠቢብ የሆነ ይመስለዋል፣ ተገንዟል። ኢየሱስ church ውስጥ ብዙ ግንዞች እንዳሉ ያውቃል። በሽታ ይገንዝሃል። ኢየሱስ ኃይል ሰጥቶክ ከሙታን መካከል ወጥተህ፣ ነገር ግን ተሸፍኖብሃል። የወንጌል ኃይል አይታየህም። ሃይማኖት እንደቀየረ ሰው ስፍራ ቀይረ ቆመሃል። ነገር ግን እግዚአብሔር ዛሬ ይልሃል ፍቱትና ይሂድ፣ ፍቱትና ይሂድ። ከማንኛውም የበሽታ ኃይል ተፈታሃል። በኢየሱስ ክርስቶስ ስም እፈታሃለሁ፣ ተፈታሃል። ከማንኛውም የድህነት ኃይል ተፈታሃል። ከማንኛውም የቀንበር ከሆነብህ በነፍስ ላይ ከሚሰራ ኃይል ተፈታሃል። ማንኛውም ሰዋዊ ከሆነ system ና ስርዓት ተፈታሃል። በኢየሱስ ስም ተፈታሃል። ማንኛውም ይኸውልህ ጥበብ ከሚመስል ኃይል ተፈታሃል። በጌታ በኢየሱስ ስም ተፈታሃል። በጌታ በኢየሱስ ስም ተፈታሃል። አንድ ሰው ቀኝ እጁን አንስቶ ነፃ ሰው ነኝ ይበል። ተፈትቻለሁ ይበል። ወንጌል ነፃ አውጥቶኛል። ወንጌል ኃይል አለው፣ ውስጡ ኃይል አለው። There is power, power። ወገኖቼ፣ በወንጌል ሕይወትንና አለመጥፋትን ወደ ብርሃን አውጥቷል። በወንጌል ምንና ሕይወትና አለመጥፋትን ወደ ምን? ወደ ብርሃን፣ ወደ ብርሃን ተቀበል። አንተ እኮ አሁን ጨለማ ውስጥ አይደለም ያለ። You are in the light. You are in the light. You walk in the light. You are light. You are the son of light. አሁን የጨለማ ልጅ አይደለም፣ የአመፃ ልጅ አይደለም፣ የሞት ልጅ አይደለም። አሁን በሙታን መሃል የለህም። አሁን አንተ የሕያው እግዚአብሔር ልጅ ነህ። አሁን አንተ ጻድቅ ነህ። አሁን አንተ ክቡር ነህ። አሁን አንተ ብርሃን ነህ። አሁን አንተ ቅዱስ ነህ። አሁን አንተ የንጉሥ ካህን ነህ። አሁን አንተ የእግዚአብሔር ቤተሰብ ነህ። ከሙታን ተለይተሃል። በሕይወት ኑር፣ በሕይወት ኑር፣ በሕይወት ኑሪ። ሕይወት፣ life። ወንጌል ኃይል አለው። ኢትዮጵያ የሚያስፈልጋት ምንድን ነው? ወንጌል። የሃይማኖት ወንጌል ቀንበር ሆኖ ገደለን። Generation to generation ድሃ፣ መተተኛ፣ ደጋሚ ሃይማኖት እኮ ነው። ያልተፈታ የአልዓዛር ግንዝ ገደለን ወገኖቼ፣ ገደለን። እርስ በርስ የሚያናክስ፣ የሚያባላ የኔ ይላል። አሁን የሰማኸው ወንጌል የዘላለም መሰለ እንዴ? አይደለም፣ አይደለም። ይሄ የሰማኸው ወንጌል በስጋ ከዳዊት ዘር ስለተወለደው፣ በቅድስና መንፈስ ከሙታን መነሳት የተነሳው፣ በኃይል የእግዚአብሔር ልጅ ሆኖ ስለተገለጠው ስለ ልጁ ነው። ስለ ልጁ ነው ማለት እርሱም ጳውሎስ ነው አላለም፣ አላለም። እርሱም አለና ጌታችን ኢየሱስ ክርስቶስ ነው። ዛሬ የአጥንት ነርቭ ውስጥ ይገባል ኢየሱስ። ስሙ የጴጥሮስ፣ ጴጥሮስ ያለኝን እሰጥሃለሁ፣ በኢየሱስ ስም ተነሳ። ሰውየውም ተነሳ ይላል። በእግሩ ቆመ፣ ቁርጭምጭሚቱ ጸና ይላል። እየተራመደ ሄደ። Ready ናችሁ? ለጥቂት ደቂቃ እንጸልያለን። እጅ ለእጅ ተያያዙ። ወንጌል አካል ነው። ወንጌል አካል ነው። The power of the Holy Ghost. Power of the Holy Ghost. ህይወት ተመልከት። ህይወት፣ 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 ህይወት። ሃሌሉያ፣ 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 ሃሌሉያ። ዣቫሌ ቫላ ቫሌ ቬሌ ቬዴሌ ከሌ።
ሕይወት፣ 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 የትንሣኤ ኃይል፣ ሕይወት፣ ሕይወት፣ ሕይወት በጌታ በኢየሱስ ስም። ወንጌል ሕይወት ነው፣ ሕይወት ነው፣ ሕይወት ከሙታን መሃል ያወጣል፣ ከሙታን መሃል ያወጣል። በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም፣ በጌታ በኢየሱስ ስም። ሮዲ ባራዲያ ራባዲያቦስ ሊክሮዲያ ራጅ።
ሃሌሉያ፣ ሃሌሉያ። እስኪ እንደተያያዛችሁ እጃችሁን ከፍ አድርጉ። ከሞትም ያድናል፣ ከሞትም ያድናል፣ ከሞትም ያድናል ኢየሱስ፣ ከሞትም ያድናል፣ ከሞትም ያድናል፣ ከሞትም ያድናል ኢየሱስ። ጌታ ደርሶለታል፣ ወንጌል ልኮለታል፣ ሰማያዊው ብርሃን በርቶለታል። መልእክተኞች ወጡ፣ ጠላትን ገጠሙ፣ በመስቀል ጉልበት ድል አረጉ። ሃሌሉያ። በጌታ በኢየሱስ ስም ሕያዋን ናችሁ፣ ተፈውሳችኋል፣ ሕይወት ገብቶባችኋል፣ ከሙታን ተለይታችኋል። ከላያችሁ መጋረጃ ተፈቷል፣ ቀንበር ተሰብሯል፣ እስራት ተበጥሷል። ነፃ ናችሁ፣ ነፃ ናችሁ፣ ነፃ ናችሁ፣ ነፃ ናችሁ። እናመሰግናለን፣ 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 እናመሰግናለን። ኢየሱስ፣ ያንተ ብርሃን ኃይል ሆኖናል። ያንተ ትንሣኤ ኃይል ሆኖናል። እናመሰግናለን፣ እናመሰግናለን። ክብር ላንተ። አሜን። እግዚአብሔር አበራ፣ የፊቱን ብርሃን በእኛ ላይ ታወቀ፣ የእጆቻችን ስራዎች ቀኑ። እግዚአብሔር ፊቱን በእኔ ላይ አበራ፣ የፊቱን ብርሃን በእኔ ላይ ታወቀ፣ የእጆቼም ስራዎች ቀኑልኝ። እግዚአብሔር ፊቱን ኢትዮጵያ ላይ አበራ፣ የፊቱ ብርሃን በኢትዮጵያ ላይ ታወቀች፣ የልጆቿ ስራዎች ቀኑ። እናንተ ከሙታን ተለይታችሁ በእርሱ በሕይወት ኖራችኋል። ሕያዋን ናችሁ፣ ተፈታችኋል። ሂዱ። ታምራታችሁ በመንገድ ሳላችሁም ይቀጥላል።